ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ትምህርታችን የምንማረው ሞክሸ ፊደላትን ይሆናል ማለት ነው። ሞክሸ ፊደል ማለት ምን ማለት ነው? ስለዚህ በዛሬ ቪዲዮአችን ይሄን እናያለን። ከዛ በፊት እናንተ like፣ comment፣ subscribe እንዲሁም share በማድረግ የቻናላችን ቤተሰብ ይሁኑ። Subscribe ያደረጋችሁ ደግሞ share፣ like፣ comment አድርጉኝ። Subscribe ያላደረጋችሁ subscribe አድርጉ። አሁን በቀጥታ ወደ ቪዲዮአችን እንገባለን። ስለዚህ የዛሬው ቪዲዮ በምን ላይ ነው የምንሰራው? ሞክሸ ፊደላት። ሞክሸ ፊደላት ማለት ምን ማለት ነው? ስለዚህ ሞክሸ ፊደላት እነማን ናቸው ከጻፍን በኋላ፣ ስለዚህ ከዛ በኋላ ሞክሸ ፊደል ደግሞ ምን ማለት ነው የሚለውን ከጻፍናቸው በኋላ በደንብ እንረዳዳለን። አሁን በቀጥታ ወደ ቪዲዮአችን። እሺ፣ ስለዚህ መጀመሪያ ሞክሸ ፊደላት 10 ናቸው። የመጀመሪያው ሞክሸ ፊደል እንግዲህ ሀ ፊደል ነው። ሀ፣ ሀ፣ ሆ፣ ሂ፣ ሃ፣ ሄ፣ ህ፣ ህ፣ ሆ። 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 እሺ፣ ከዛ በድጋሚ ሀ፣ ሁ፣ ሂ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ። እሺ፣ አሁንም ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ። ሃ፣ ሆ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ ሆ። ሶስቱም እንግዲህ ስናነባቸው አንድ አይነት ትርጉም ነው የሚሰጡን ማለት ነው። ከዛ ሰ፣ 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 ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ። እሺ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ። በጣም ጥሩ።
ሶ። ከዛ አ ኡ ኢ አ ኤ እ ኦ ኦ አ ኦ no አ ኡ ኢ ኢ አ ኤ እ ኦ። መልካም። ያው አ ኡ ኢ አ ኤ እ ኦ፣ አ ኡ ኢ አ ኤ እ ኦ። እሺ፣ ከዚህ ቀጥለን ደግሞ ጸ ጸ ጸ። Okay፣ ጸ። እሺ፣ ጸ። እሺ፣ እዚህ ጋር ጻፋት። ጸ ጹ ጺ ጻ ጼ ጽ ጾ ጾ ጸ ጹ ጸ ጹ ጺ ጻ ጼ ጽ ጽ ጾ ጾ። መልካም እንግዲህ ስለዚህ 1 2 3 4 5 6 7 8 እዚህ 9 10 10 ሞክሸ ፊደላት አሉ ማለት ነው። በጣም ጥሩ። ስለዚህ በዚህ ክላሳችን እንግዲህ 10 ሞክሸ ፊደላት አሉ። እነዚህ 10 ሞክሸ ፊደላት እንግዲህ ሞክሸ ፊደላት ማለት እንግዲህ መጀመሪያ ላይ እንደተባባልነው ሞክሸ ፊደላት ማለት ተመሳሳይ ስም ያላቸው ነገር ግን በቅርጽ የሚለያዩ ስንጽፍም ተመሳሳይ ድምፅ የሚሰጡን ፊደላት ማለት ነው። ለምሳሌ እዚህ ጋር ሀ ሁ ሂ ሃ ሄ ህ ሆ፣ ሀ ሁ ሂ ሃ ሄ ህ ሆ፣ ሀ ሁ ሂ ሃ ሄ ህ ሆ፣ ሀ ሁ ሂ ሃ ሄ ህ ሆ። እነኚህ አራቱም ፊደሎች አንድ አይነት ድምፅ ነው ያላቸው። በየትኛውም ድምፅ በሀ ከወሰዳችሁ በዚህም ጻፉ፣ በዚህም ጻፉ፣ በዚህም ጻፉ፣ በዚህም ጻፉ አንድ አይነት ድምፅ ነው የሚሰጡት። በሁ ደግሞ በሁም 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 እስከዚህ እስከ አራት አንድ አይነት ድምፅ የሚሰጡት። እነኚህ ቤተሰቦች በሙሉ የሚሰጡን ድምፅ አንድ ነው ማለት ነው። ለምሳሌ ሁለት ብለን ብንጽፍ፣ ሁለት ብለን ብንጽፍ፣ ለምሳሌ ሁለት ብለን ብንጽፍ ያው ሁለት ሁ ሁለት ሁለት ሁ ሁ ለት፣ ሁ ለት፣ ሑ ለ ት። መልካም። ይሄ እንደ ምሳሌ ነው የምሰጣችሁ። ስለዚህ አሁን ይሄ ምንድን ነው የሚለው? ሁለት S ሁለት S ሁለት S ሁለት። አሁን የተለየ ነገር የለም አይደል? ቅርጽ ይሄም የተለየ ነው፣ የተለየ ነው፣ የተለየ ነው፣ የተለየ ነው። ቅርጻቸው የተለየ ነው። ነገር ግን ንባባቸው ሁላችን ሁለት ሁለት በቃ በዚህ መልኩ አነባባቸው አንድ አይነት ነው። የነኝም የነኝም ማለት ነው። ስለዚህ ሞክሸ ፊደላት ማለት ተመሳሳይ ድምፅ የሚሰጡን ነገር ግን የተለያየ ቅርጽ ያላቸው ማለት ነው። In short ማለት ነው። ስለዚህ እዚህ ጋር ሀን አይተናል። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይኸው አንድ አይነት። በእነዚህም ለምሳሌ ሶስት ብለን በዚህ ደግሞ ሶስት ለምሳሌ ሶ ፊደል የት አለ? ሶ ይኸውና፣ ሶ ይኸውና እዚህ። ስለዚህ ሶስት ሶ፣ okay፣ በዚህ እንጻፍ። ሶ ሶስት፣ እዛ ሶ ሶ ስት፣ በቃ ሶስት ሶስት። ይኸው አሁን ይኸው ይሄ እቺ ፊደል እና እቺ ፊደል ይለያሉ። የዚህ ናቸው። ሶስት ሶ ስ ት። እቺ ፊደል እና እቺ ፊደል የላይኛው ይሄም ሶስት ይሄም ሶስት ይላል። እነዚህ ሁለት ፊደል እነዚህ ሁለት ፊደል የተለያዩ ናቸው። የሚሰጠን ትርጉም ግን አንድ አይነት ነው። Like ይሄ ማለት ነው። በሶ ይሄ ሶስት ሶስት ሌላም ሶስት። ስለዚህ ይሄኛውም ሶስት ነው የሚል ይሄኛውም ሶስት ነው የሚል ግን ቅርጾች ይሄ ቅርጽና ይሄ ቅርጽ ይለያያል። እነዚህ በዚህኛው ሶ ነው የተሰሩ፣ እነኚህ ደግሞ በዚህኛው ሶ ነው የተሰሩ። ግን ሶስት ሶስት ምን ልዩነት አለው? ሶስት የሚል ትርጉም ያስተላልፍለት ሶስት the number። ለምሳሌ እነኚህ ሶስት ሶስት ናቸው። ሶስት ሶስት ጣቴ ሶስት ጣቴ ብል በዚህኛው ምጽፈው በዚህኛው ምጽፈው ምንም ልዩነት የለውም ማለት ነው። እሺ፣ ስለዚህ በዚህ መልኩ ሌሎችንም መረዳት ትችላላችሁ ማለት ነው። ስለዚህ ሞክሸ ፊደላት ማለት ተመሳሳይ ድምፅ የሚሰጡ የተለያየ ቅርጽ ያላቸው ማለት ነው፣ እንዳጠቃላይ ማለት ነው። ስለዚህ ዛሬ ሰነዘ አ ኡ ኢ አ ኤ እ ኦ፣ አ ኡ ኢ አ ኤ እ ኦ። በዚህ ደግሞ ኢላማ ኢላማ ብለን እንጻፍ እስኪ። ኢ ላ ማ ኢላማ። በዚህ ኢ ላ ማ ኢላማ ኢላማ። Okay። እዚያው በኢ ደግሞ ያው በይሄ ኢንተ ይሄን ኢ መነሻችን ኢ ነው፣ ኢ ነው። ሁለቱ ኢ ናቸው። ስለዚህ በዚህኛውም ኢላማ ብለን ጻፍ፣ በዚህኛውም ኢላማ ብለን ጻፍ ማለት ነው። ስለዚህ በዚህ መልኩ ጸንም በዚህ መልኩ መስራት እንችላለን ማለት ነው። ለምሳሌ በዚህ ጸበል ብለን ብንጽፍ፣ በዚህም ጸበል ብለን ብንጽፍ፣ በዚህም ጸ በዚህም ጸ ብንጽፍ ልዩነት የለውም ማለት ነው። ስለዚህ ዛሬ ስለ ሞክሸ ፊደላት በዚህ መልኩ በጣም አሪፍ በሆነ መልኩ በምትረዱት መልኩ ያስረዳኋችሁ ይመስለኛል። ስለዚህ እናንተ ሁልጊዜም እንደዚህ እንደዚህ አይነት unique የሆኑ የተለየ ትምህርት ለመማር ይሄን ቻናል መከተል ትችላላችሁ፣ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ በግል እርዳታ ለምትፈልጉ በሳምንት ለ5 ቀን በቀን ደግሞ ለአንድ ሰዓት ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ምሽቱ 8 ሰዓት ወይም እስከ ሌሊቱ 8 ሰዓት ድረስ በቀጥታና በኦንላይን ትምህርቶችን እየሰጠን እንገኛለን። እናንተ መማር ለምትፈልጉ በዋትሳፕ፣ በቴሌግራም፣ በኢሞ፣ በዙም application እንዲሁም በጎግል ሚት ትምህርቶች ይሰጣሉ። እናንተ እዚህ ስር ላይ በማስቀምጠው ስልክ በመደወል መመዝገብና መማር የምትችሉ መሆኑን በታላቅ ደስታ ገልጻለሁ። ለዛሬው ትምህርታችን በዚህ ይጠናቀቃል። መልካም ጊዜ፣ መልካም ቆይታ። በያላችሁበት ዓለም ሰላማችሁ ብዝት ይበልልኝ። Thank you.